ጌታ እግዚአብሔር አምላክ የተመሰገነ ይሁን። ወገኖቼ በጌታ በኢየሱስ ክርስቶስ ስም ሰላም እንላቸዋለን። በዚህ በአዲስ አበባ ደግሞ እንደምታዩት ከእንግዶች ጋር ነው ያለሁት። በዛሬው ፕሮግራማችን ቆይታ የምናደርገው ከአዲስ አበባ 255 ኪሎ ሜትር ርቃ በምትገኝ በሰሜን ሸዋ ዞን በቀወቅት ወረዳ ራሳ ጎባ በምትባል ስፍራ ከግማሽ ምዕተ ዓመት በላይ ወንጌል እንዴት እንደገባና ምን ፍሬ እንዳፈራ ከቀደምት አባቶች ባጭሩ የምንሰማበት ፕሮግራም ነው። ይህን ፕሮግራም እንድትከታተሉ እጋብዛችኋለሁ። እዚህ በቀኝና በግራ ያሉ አባቶች አሉ። ከነሱ ደግሞ ወንጌልን ተረክበው ሁለተኛ ሶስተኛ ትውልድ ሆነው በዛ አካባቢ እግዚአብሔር የሰራውን ሊነግሩን በዚህ ያለን። እግዚአብሔር ይመስገን። ሁላችሁም እንኳን ደህና መጣችሁ። እግዚአብሔር ይመስገን። እንግዲህ መግቢያዬ ላይ እንዳልኩት ራሳ ጎባ ዛሬ እግዚአብሔር ከግማሽ ምዕተ ዓመት በላይ በዛ አካባቢ የሰራውን ልንነጋገር ከነዚህ ወገኖች ጋር አለን። በመጀመሪያ እያንዳንዳቸው ስማቸውን ይነግሩናል። ከዚህ ከኔ በግራ በኩል እንጀምርና እስቲ ከእህቴ ልጀምር።
ፓስተር ዘውዲቱ አዳም ሰገድ እባላለሁ። አሁን የምኖረው አዲስ አበባ ነው።
እሺ፣ ስንት ጊዜ ቆየሽ እዛ?
High school እስከምጨርስ ድረስ ሸዋሮቢት ነኝ። ከዛ የመንፈሳዊ አባቴ ደግሞ እሱ ነው የመጀመሪያ ጌታን የነገረኝ። ስለዚህ ያው ጌታ ረድቶት ፍሬውን እያየ ነው እሱም።
እግዚአብሔር ይመስገን።
አሜን።
እኔ ራሳ ጉባ እዚያው ነው የምኖረው። ፓስተር ካሳይ አበበ እባላለሁ። የራሳ ጉባ ሙሉ ወንጌል ቤተክርስቲያን የመጀመሪያ መጋቢ ሆኜ ሳገለግል የነበርኩ፣ አሁን ወደ አዲስ አበባ መጥቻለሁ።
እኔ አየለ ሀብቴ እባላለሁ። ራሳ ጎባ ሙሉ ወንጌል የነበርኩ ነው። አሁን ግን አዲስ አበባ ነኝ።
አዲስ አበባ ነው ያለው።
አዎ።
ስሜ ወንዳውሌ መታፈሪያ ይባላል። የምኖረው ራሳ ጉባ።
እኔ ወንጌላዊ ሞገስ እባላለሁ። ራሳ ጎባ ሸዋሮቢት ነው ጌታን ያገኘሁት። ራሳ ጎባ ነው ትውልዴ። አሁን የምኖረው አዲስ አበባ ነው።
ጌታ ይመስገን። እሺ።
እኔ አለማየሁ ሽንቁጤ እባላለሁ። የወለደኝ በየነ ይባላል። በአጎቴ ስም ትምህርት ቤት ስላም በዚያ ስለተጠራው ነው። አቶ በየነ መስዋዕት ሆነው እንትን ያሉ ናቸው። ምናልባት በኋላ interview ካለ እንትን እላለሁ። አሁን የምኖረው እዚያው ሸዋሮቢት ነው። ትውልዴም እዚያው ቀወት ወረዳ ነው።
በለጠው መንገሻ እባላለሁ። ተወልጄ ያደግኩት ራሳ ጉባ ነው። ጌታንም የተቀበልኩት እዛው ራሳ ጉባ ሙሉ ወንጌል ነው። ከዚያ በኋላ ለ high school ወደ ሸዋሮቢት በ1979 ሸዋሮቢት መጥቼ ሸዋሮቢት ላይ እያገለገልኩ ከቆዩ በኋላ እንደገና አሁን ወደ ሌላ ወደ አፋር ሄጄ የተለያዩ ስራዎችን እየሰራሁ እገኛለሁ።
እዛ ነው የምትኖረው?
የምኖረው አዲስ አበባ ነው።
ጌታ ይመስገን። እግዚአብሔር እናመሰግናለን። እንግዲህ አሁን ስማቸውን ሰምተናል። የሚያስገርም የጌታን ስራ እንሰማለን። የጌታ ኢየሱስ ክርስቶስ ወንጌል በሱ መከራ ለእኛ ደግሞ ደስታን መለወጥን ይዞ መጥቷል። ነገር ግን እንደ ሰው ደግሞ የሚከፈል ዋጋ አለ። ይህንን እንድትከታተሉ ነው የምጋብዛችሁ። እንግዲህ የመጀመሪያ ጥያቄ ስለ ጌታ ዳኝነት የሰማችሁት መቼና እንዴት ነበር? እስቲ አሁን ዓመተ ምሕረቱን እነዚህ ወገኖች ይስሙ። ዛሬ በሰሜን ኢትዮጵያ ያሉ፣ በደቡብ ያሉ፣ በምስራቅ፣ በምዕራብ ከዛም አልፎ ደግሞ ከኢትዮጵያም ውጭ ያሉ ይሰማሉና የምናቀርበው የፕሮግራማችን መጠሪያ የወንጌላውያን አማኞች ትሩፋት ስለሚል ይሄ ትሩፋት ደግሞ እንዲሁ በቀላሉ አይደለም የመጣው። የዚህ የራሳ ጎባ የራሱ የሆነ ትሩፋት ስላለው መቼ ነበረ ጌታን የተቀበላችሁት? እስቲ ከእናንተ ልጀምር።
እኔ ጌታን የተቀበልኩት እኛ አካባቢ Red Missionary ነው፣ ቀይ ባህር ሚስዮን ጓድ የሚባሉ ሚሽነሪዎች ነበሩ። እዚያ ክሊኒክ ትምህርት ቤት ከፍተው አካባቢውን የመጡበት ዋናው ዓላማ ወንጌል ለመናገር ነው። እዚያ ከፈቱት ትምህርት ቤት ውስጥ የ14 ዓመት ልጅ ሆኜ፣ ገና ልጅ ሆኜ ትምህርት ቤት እዚያ ነው ወንጌል የነገሩኝ። ከዚያ ጌታን ተቀበልኩ። ወደ ቤቴ ስመለስ ለባዕድ አምልኮ የተሰዋውን አልበላም ብዬ ስል ሃይማኖትን ለወጠ ብለው ከትምህርት ቤት አስወጡኝ። ቀንበር አሸክመው የእርሻ በሬ እየነዳሁ ገበሬ ያደረጉኝ። ግን የሰማሁት ወንጌል ፈጽሞ ልተው አልቻልኩም። እዚያ ነው ጌታን የተቀበልኩት ትምህርት ቤት ውስጥ።
ስንት ዓመቱ ነው አሁን?
በ61 ዓመተ ምህረት ነው።
በ61 ዓመት።
አዎ፣ ጌታን የተቀበልኩት ትምህርት ቤት ውስጥ ሄለን ፔጅ የምትባል ባስተርጓሚ፣ ክብረት ጌታነህ የሚባል አስተማሪ ነበረ። ባስተርጓሚ እየነገሩን እዚያ ነው እንትን ሄዱ።
እሳቸውስ መቼ ነበር ስለ ጌታ ዳኝነት የሰሙት?
ያው 64 መደበኛ ወደ ጌታ ንስሐ የገባሁበት 64 ነው። ከዚያ በፊት ግን ብዙ ነገሮች ሆነዋል። እዚህ አካባቢ ያው እነሱም ይንቀሳቀሳሉ፣ የእነሱም ነገር ያው ይጎበኘን ነበር። ከዚያ የተነሳ ወንጌልን በመፈለግ ሳይሆን እየፈለገን ጌታ መጥቶ እኔም እዚያው ነው ራሳ ጎባ ነው ጌታን ያገኘሁት። እንግዲህ እዚህ ደርሰናል።
እርሶስ እንዴት ነው? በስንት ዓመተ ምህረት ነው ስለ ጌታ ዳኝነት የሰሙት?
እኔ እንግዲህ ያው ቅድም እንደተባለው በቆት ወረዳ ራሳ ጉባ አካባቢ እዚያ ነው የምኖረው። ጌታን ያገኘሁት ፈረንጆች ትምህርት ቤትና ሐኪም ቤት ከፍተው እዚያ እየቆዩ እያሉ በመሀል ላይ አስተማሪዎች፣ የትምህርት ቤት አስተማሪዎች ነበሩ። እነሱ ይዘዋቸው መጥተው ወንጌልን ሰማሁ። ባዕድ አምልኮ ምንድን ነው? ባዕድ አምልኮ አይጠቅምም፣ ባዕድ አምልኮ የማይታወቅ ነገር ነው ብለው ሲነግሩኝ ከዚያ ወደ ልቤ ገባ። ከዚያ በኋላ እግዚአብሔርን ለመከተል ወሰንኩ። ከዚያ የተወሰነ በ64 ዓመተ ምህረት ነው እንግዲህ ጌታን ያገኘ 64። ከዚያውን እንደዚያ በዚያ በተመሰከረልኝ በሰማሁት መሰረት ስከታተል አንድ ፈረንጅ ጎድፍሪ ይባላል። እህል ትንሽ ችግር ወቅት ነበረችና እህል ሊያድል መጥቶ እዚያ እንደዚያ እንደዚያ ሲል በኋላ እግዚአብሔር ይመስገን ስል ሰማና እንዴ ምንድን ነው አንተ ልጅ ጌታን አግኝተሃል? አዎ ጌታን አምናለሁ አልኩት። አምናለሁ አልኩት። ከዚያ ንስሐ ገብተሃል አለኝ። እኔ ሰማሁ አመንኩ። ከዚያ አይ ንስሐ ደግሞ ምንድን ነው አልኩት። ንስሐ ምንድን ነው አልኩት። እሺ በቃ ተኔ ጋር ሄደን አብረን እንጸልያለን። ከዚያ ወጣው ንስሐ ገባው። ከዚያ ቆርጬ ተከተልኩ። ነገሮች ቆርጬ በተከተልኩት መጠን ነገሮች እየመጡ ሄዱ። በአካባቢው ባለው ተጽዕኖ ማለት ነው፣ በህብረተሰቡ።
በ1969 መጨረሻ ዓመት ላይ ነው፣ ሰኔ ወር ላይ ነው ጌታን ያገኘሁት። ከዚያ በፊት ግን በ66 አብዮቱ ፈንድቶ ተማሪ ነበርኩ። ወደ ገጠር ሄጄ ነበር። እዚያ እንዳለሁ አንድ አዲስ አበባ የሚኖር አማኝ አይደለም መጽሐፍ ላክልኝ ያልኩት አዲስ ኪዳን ላክልኝና እሱን ሳነብ በጣም ልቤ ይቀልጥ ነበረ። ማንም አልነገረኝም ስለ ጌታ። እሱን እያነበበው ውጭ እየወጣሁ ጸልያለሁ ማታ ማታ ከቤተሰቦች ጋር እንትን እያልኩ። ከዚያ ትንሽ ቆየሁና ትምህርት ቤት ተከፈተ። ተመልሼ ገባሁ። አሁን ታደሰ ንጋቱ የሚባል ፓስተር ታደሰ አሁን ፓስተር ነው እና እሱ ከራሶች ጋር contact ያደርጋል። የኔን ቤተሰብ አባቱ የኔን የእሱ እናት የኔ አጎት ባለቤት ናቸው። ጴንጤ መሆኑን አውቃለሁ እና እንደናንተ እንደሆን እፈልጋለሁ አልኩት። ያው በትክክል ወንጌል መሰከረልኝ እና እሱ ከመሰከረልኝ በኋላ እየቆየን በመንፈስ ቅዱስ እሱ ይጸልያል፣ በልሳን ይጸልያል። እኔም እንደናንተ እንደሆነ እጸልያለሁ። እንዴት ነው አልኩት። ከፈለገ መንፈስ ቅዱስ ይሞላል አለኝ። ወዲያው ምንም ብዙም አልቆየሁ መንፈስ ቅዱስ ተሞላሁ። አንድ ላይ ስንጸልይ ከዚያ ይሄ በልሳን መጸለይ ደግሞ በአንድ ወር ባልሞላ ለብቻዬ ስጸልይ በማላውቀው ቋንቋ በውስጤ መጸለይ ጀመርኩ። ከዚያ በኋላ በቃ በዚያው እየቀጠልኩ ሄድሁ። እንደዚህ።
እግዚአብሔር ይመስገን። ለዛሬ የተገናኘንበት ትኩረት የምናደርገው ጥያቄ ላይ ነው። በክርስቶስ አምናችሁ እሱም መከተል በጀመራችሁ ጊዜ ምን ተግዳሮት ገጠማችሁ? ምን ፈተና ውስጥ አለፋችሁ?
እግዚአብሔር አምላክን አመሰግናለሁ። ያው ቅድም እንደነገርኩ በ50ዎቹ ውስጥ ነው ሚሽነሪዎቹ የመጡት። ያው እዚያው ትምህርት ቤት እንደነገርኩ በ61 ዓመተ ምህረት ጌታን አገኘሁ። ልክ እንዳገኘሁ በዚያ በግሌ የደረሰብኝ ነገር ሃይማኖቱን ለወጠ ብለው ከትምህርት ቤት እንዳቋርጥና ገበሬ እንደሆን በዚያ በእምነቴ ምክንያት ነው ያ ትምህርቱ ወላጆች ያቋርጠው ገበሬ አደረጉኝ። ከዚያ እኔ የተለያየ ነገር በቃ ከአካባቢው መገለል ተበላሸ፣ ሃይማኖቱን አበላሸ፣ በቃ ኩተሊክ ሆነ፣ ብቻ የተለያየ ስም ነገር አለው እና እንደ መገለል ነገር ሁሉ መጣ። ከዚያ እየጠነከረ ሲመጣ እነ ወንድም አየለም ጌታን ሲቀበሉ የአካባቢው ሰዎች በበለጠ ጥላቻ አደረባቸው። እኔ ያን ጊዜ ገና ልጅ ነኝ። አባቴ ወደ ግብርና አስገብቶኝ ገበሬ እያረስኩ ከብት መግዛት ጀምሬያለሁ። እያረስኩ አባቴ በሚሰጠኝ ነገር ከብት መግዛት ጀምሬያለሁ እና የእነ ወንድም አየለን ከብቶች ከፈረቃ ውስጥ፣ ያው በደቦ ነው የሚሰራው። ከፈረቃ አስወጥተው ከብቶቻቸው ከነሱ ከብት ጋር አይሆንም ሲሉ እኔም የራሴን ያለችኝን አንድ ከብት ነበረችኝ ለይቼ ከነ ወንድም አየለ ጋር ቀየጥሁና ሌላም ጸጋ የሚባል ነበር ወንድም አየለ፣ እኛ አንድ መንደር ነበር ያለ ነው። እና ያ ስደት በግል በቃ ቡና ቤታችን ከዚህ በኋላ አትግቡ፣ ማህበራዊ ኑሮ ከእናንተ ጋር አቁመናል ብለው እየጨመረ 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 መጣ። ከዚያ በኋላ ያው እንግዲህ የምልህ እያደገ ቤተ ክርስቲያኗም እግዚአብሔር ጸጋ እያበዛላት ያለነውን ሁሉ እንትን ስንል በኃይለ ሥላሴ ነው እንግዲህ ባይገርምህ ይሄ ነገር አሁን የምልህ ህብረተሰቡ እንደዚህ የሚያደርገውና ወዲያው ደርግ ሲገባ በ24 ሰዓት የውጭ ዜጋ ይውጡ የሚል ነገር ሲታወጅ እነዚያ ሚሽነሪዎች እስከ ያን ጊዜ ድረስ ነበሩ። አገራችሁ ጥሩ ነገር አሁን አይደለም፣ እናንተን የሚፈቅዱ የእናንተን ሃይማኖት የለሽ ነገር ስለሚሆን ይሻላችኋልና የምትሰበሰቡባት ቤት አንድ ቤት ስሩ የሚል ምክር መከሩን። ከዚያ በኋላ እነ ወንድም ወንዳውሌም እነ ወንድም አየለ ያለ ነው ተሰባስበን እንጨት ተቆርጦ ሳር እንትን ተብሎ ቤት ተሰራ። ቤት ተሰራ።
እዛ ራሰ ጎባ።
እዚያው ራሳ ጎባ ሰፊ በረት መንደር ላይ፣ ወንድም ወንዳውሌ ያለበት መንደር ላይ ቤት ተሰራ። እዚያች መሰብሰብ ተጀመረ። ነገሩ ስደቱ እየባሰ መጣ። ያችንን ቤት አቃጠሏት። እነሱ ገበሬዎች ናቸው ከግብርና፣ እኔም ገበሬ ነበር ከግብርና። ሁለት አስተማሪዎች ደግሞ እዚያ ያስተምሩ ነበር፣ አስናቀች አበጋዝና ፋንቴ ደባልቅ የሚባሉ። እና ሁለት አስተማሪዎችን እኛን ሶስታችንን፣ አንድ ደግሞ ወንድም ደበበ የሚባል አለ፣ ከያለንበት ለቅመው ወረዳችን ደብረ ሲና ነው። ደብረ ሲና ፖሊስ ጣቢያ እስር ቤት አስገቡን። ከዚያ በኋላ ስደቱ እየጠነከረ እየጠነከረ መጣ። ለአንድ ወር ያክል ያው ወንድሞችም ሊገልጹት ይችላሉ፣ ግርፋት ነበረ።
ይገርፏችሁ ነበር?
አረ በጣም፣ ያው እነሱ ይመሰክራሉ። እና ሁለት አስተማሪዎች አራት ወንድሞች፣ እኔ የማስታውሰው ደበበ፣ ወንድም ወንዳውሌ፣ ወንድም አየለና እኔ ሆነን እዚያ ከወረዳውም ከአውራጃው ውስጥ የወረዳ ባለስልጣኖችና የአውራጃ ባለስልጣኖች ጴንጤዎችን ፈልገው በዚያን ጊዜ ወጥቶ የሚታይ እምነታቸው ሃይማኖት መለወጣቸው የታወቀ ተብሎ በአውራጃ ደረጃ በወረዳ ደረጃ ተፈልጎ የተገኘ ነው እኛ ነን። ቢኖሩም ሌሎቹ ወደዚህ እንደዚህ እንትን አልመጡም፣ አዎ።
ወደፊት አልመጡም።
እና ከዚያ በኋላ ያ ግርፋት ሁሉ ወረዳው ላይ ደብረ ሲና አንድ ወር ታሰር፣ አውራጃው ላይ ደግሞ 2 ወር ታሰር፣ 3 ወር ሙሉ እስር ቤት ነበር። ከዚያ ያው እንደምታውቁት እንግዲህ የቁስ አካል ትምህርት ብለው እንደ መንቃ ንቁ ብለው አስተማሩን። ይህንን ሃይማኖት ሁለተኛ እንዳታደርጉ ብለው ከ3 ወር በኋላ ለቀቁን። የሚገርመው ወዲያው ባሰብን እንጂ በፍጹም ማቋረጥ አልቻልንም። እግዚአብሔር ረድቶን እንደዚህ እስከዚህ ድረስ እንግዲህ አስታውሳለሁ።
እስቲ ደግሞ የእሳቸውን በእሳቸው ደግሞ አገላለጽ እንስማው። አንድ አይነት ቢሆንም እያንዳንዳችሁ የራሳችሁ memory ስላላችሁ ሌላ ፓስተር ያላነሳውንም ጨምረው እስቲ ንገሩን። ምንድን ነበረ ተግዳሮቱ?
እኔ በመሰረቱ ትምህርት የለኝም፣ መሀይም ነኝ እና ገበሬ ነኝ። እሱ ዝም ብሎ እዚያ አደባባይ ያለን ሸንጎ፣ እዚያ ሸንጎ ላይ መጽሐፍ ያነባል። እኔ ደግሞ አተኩሬ በቃ እመኛለሁ፣ ምኞት ነበረኝና ምኞቱ በጣም እየጣሰብኝ መጣ። ይህን መጽሐፍ ማንበብ አለብኝ ጌታ ሆይ፣ እኔ በእውነት ይህን መጽሐፍ ማንበብ አለብኝ። አንተ ይህን ታስተማርከኝ ይህን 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 ነገር እከፍላለሁ ብዬ ለስለት ተሳልኩ እና ከዚያ ፊደል ገዛሁ። እርሻ ቦታ ላይ እየያዝኩ፣ እርሻ ቦታ ላይ እየያዝኩ ተማርኩ። ፊደልን ጨረስኩ።
ፊደልን ጨረስኩ። በአመፃ ውስጥ ነው ያለሁት። ፊደልን ጨረስኩ። ከዚያ የተዘባረቀ አቦጊዳ አለ። እሱን አጠናከርኩና እሱን ጨረስኩ። እዳርቻው ላይ አትግደል፣ አታመንዝር፣ አትስረቅ፣ እናት አባትህን አክብር የሚለውን ቃል ማንበብ ሲጀምር መጽሐፉ ላይ እምባ ይፈሳል። እምባ የሚባል አላቅም እኔ ከዚያ በፊት በቃ። እና መጽሐፉን ያጥብብኛል፣ ልቤ ይፈነቃቀላል። ለካ ውስጥ ያለው የመሸገ ክፉ ነገር አለ። ያው አመፀኛ ነኝ። ሰው ስደበድብ ነው የምውለው። የሰው ጭንቅላት ደም ሳፈስ ነው የምውለው። በዚያ ውስጥ ጌታ ግን ይከታተለኛል። አንድ ቀን ያን አጋንንቱን ሊያስወጣ መንፈስ ቅዱስ መጥቶ በውስጥ የገባና አጋንንቱ በቃ አላል መብረቅ የጮኸ ነው እንጂ የሰው ድምፅ አይደለም ነው የሚሉት የአካባቢው ሰዎች። እና መዝጊያ ሰባብሬ ውጭ አውጥቶ ከብት መሀል ጣለኝ። ሳይ እንደዚህ ቀና ስል ምንም ቤት ምናምን ነው የሚታየኝ። ከብት ውስጥ ነው ያለው። እሱ ሮጦ መጥቶ ራቁት። እኛ ደግሞ ያን ጊዜ አናቅም ፓንቲ ምናምን፣ ደግሞ ልጅ ነኝ ገና። በቃ ራቁቴን እዚያ ከብት መሀል አገኙኝ። ጥይት እየተኮሱ፣ እኔ ወንድሞቼ ዙሪያ አሉ። ጥይት እየተኮሱ ቀለህ ያሸቱኛል። እና
ቀለሁን ያሸታሉ።
ቀለሁን እያመጡ ያሸቱኛል። እነሱ ያው እንትናቸው ነው አዎ እንትናቸው ነው።
እንዲለቅ ማለት ነው።
እነሱ ያው መድኃኒት ብለው ነው። ከዚያ ገባሁ ቤት አስገቡኝና እኔ ያን ጊዜ አዲስ ንጋት ነው የነጋልኝ። አዲስ ፀሐይ ወይንም አዲስ ዓለም ልበለው አዲስ ነገር ነው የበራልኝ ያን ጊዜ። ለካ ቀንበሩን የተሸከምኩት ክፉ ነገር ነው እና ያ የክፉ ነገር የወጣው መጽሐፍ ቅዱስ ማንበብ ጀምሬያለሁ። መጽሐፍ ቅዱስ ተገዛልኝ፣ አምጥቶ እሱ አደለን እና ጌታ ይባርከው ወንድሜ፣ እሱ አደለን። መጽሐፍ ቅዱሱን ከዘፍጥረት ጀምሬ ተጌታ አይደለም ተዘፍጥረት ጀምሬ ራእይ ድረስ ነው የወጣሁት። ሌሊት አልተኛም ሳነቡዬ የአጋንንቱ ተወጣልኝ ወዲያ የምደበድበው የሸንጎ ላይ ያለውን ሰው ማየት አሳፈረኝ። እኔ ከዚያ በኋላ ጫካ ነው የገባሁት። 3 ወር ሙሉ አንብቤ ጨርሻለሁ። ከዚያ ስወጣ ተጫካ ማለት ነው። ተጫካ ስወጣ ይሄ እንዳለው ቅድም የነካካው ይሰዋሉ፣ እዚያ አድባር ብለው ይሰዋሉ፣ ስጋ አርደዋል ምናምን አሉኝ። እንግዲህ እኔ ከእናቴ ጋር ሆኜ እንደ መደበኛ ባለትዳር አድርገው ነው የነበሩት። እና ውሰድ አሉኝ። አይ እኔማ ተለውጫለሁ። እኔ ከዛሬ ጀምሮ ለጣዖት አልሰግድም፣ ለጣዖትም አልበላም፣ የጣዖትንም ነገር አልበላም ብዬ ስላቸው ያው እዚያ ወገን ወገን አለ አይደለም፣ በወገን መካከል በዱላም ሊመቱኝ አልቻሉም። ምክንያቱም ወገን አለ። ከዚያ ከብቱን አውጡ፣ አስወጡ፣ አስወጡ አሉ። ሽማግሌዎች ናቸው፣ አባቴም ጭምር ነው። የእሱም አባት አንድ ጋር ነን። ከብቱን መነጠሩት፣ በዱላ እየመነጠሩ አስወጡ። ከብት እንዳይቀላቀል ተዛሬ ጀምሮ የነሱ አሉ። ከብት ወጣ። ከብት ተተለየ በኋላ እኛ ቀጣልን፣ እሱም ሊመልሰን አልቻለም። እኔ ከዛሬ ጀምሮ ክርስቶስ ነው አምላኬ እንጂ አድባር አውጋር ትቻለሁ አልኳቸው። ጌታ ይመስገን። ለዚህም የእኔ አስተዋጽኦ ሳይሆን እሱ ራሱ ፈልጎ ነው፣ ጌታ ነው። ከዚያ ቀጠለ። እኛም 7 ወር አገድን ለብቻችን፣ ከብቱን ለቀቅ ነው። ከብቱ ተኛ ይልቅ የእነሱ ወፈረ ማለት አመጡ። ምን ተጎዱ? እነኝህን ሰዎች ምን ተጎድተዋል? እንቀላቅላቸዋሉ። ኑ ተቀላቀሉ ሲሉ እሺ አልን፣ ተቀላቀል። ስብሰባ አደረገን። እኔ ቤት ስብሰባ ተደረገ። ወደ 14 ሰው ይመስለኛል። በቃ
ይሄ በስንት ዓመተ በ65 በ60 ስንት ነው?
እኔ አሁን መደበኛ ጌታን ንስሐ የገባሁበት የተቀበልኩበት የማስታውሰው 64 አካባቢ ነው። ከዚያ በኋላ አላደ ውስጤ ፈንድቶ ወጥቷል። ማለት ይሄ የጠጣሁት ቃል ምንም ሊያስቀምጠኝ አልቻለም። እሱ ሸንጎ መካል ሲያነብ የነበረውን እኔ ደግሞ በቃ ባገኘሁበት ቦታ ማንበብ ጀመርኩ እና ከዚያ ተሰበሰብን። እኔ ቤት እኔ እናቴን ይዤ ነው ያለሁት። እዚያ ተሰብስበን ብዙ አዳዲስ ሰዎች መጡ። እዚያ ቤት ጎመድና ዱላ በቃ መጡ። ትልልቅ አባቶቻችን ናቸው። መጡና ሊደበድቡን አልቻሉም። ይተፋፈራሉና እኛን አልነኩንም።
ሌላ አለ አንድ ቄስ እኛን ሲል መምሬ ዘውዴ ይባላል፣ ሞገስ ያውቀዋል። እና እሱን በቃ በቀላድ እንዲህ ወደዚህ አድርገው በእርጥብ ቀላድ አሰሩት። ቅፍድ አድርገው እየነዱ ቀበሌ ወሰዱን። እዚያ ቀበሌ የሄድን ወደ 8 ቀን ይሁን ታሰርን። እሱን ምን ታረገባህ አየለ ቤት? አይ እኔ አየለ ቤት ያው ሽልቻ ልዋስ ነው የገባሁት። ማለት ሽልቻ የሚባለው የእህል መቋጠሪያ ነው። እሱን ልፈልግ ነው የገባሁት። በል ትቀጣለህ፣ 10 ብር ትቀጣለህ። 10 ብር ያኔ ትልቅ ነው። እሺ ብሎ 10 ብር ተቀጥቶ ሲወጣ እኛን ተቀጡ አሉን። ስሙን ያንከፍላችሁም አልናቸው። ስሙን ያንከፍላችሁም አል ምንም ቢያውን ምን ቢሉን በቃ እኛ ጠንክሯል ነገሩ፣ ጌታ እኛ ላይ አጠንክሮታልና አንከፍልም አልን። ከዚያ ይለቁናል። እንዳለው ቅድም ወንድሜ ቤት የሳር ቤት ተሰርታለች። እዚያች ላይ ማምለክ ጀመር፣ ማቀጣጠል ጀመር። ብቻ እኛን አቀጣጠለን፣ ዝም ብሎ አቀጣጠለን የጌታ መንፈስና እዚያች ቤት ውስጥ ትልቅ ስራ መስራት ስንጀምር ሰይጣን በኃይል አለ የሌለውን ኃይል አስነስቶ ቤቷን አቃጠላት። ቤቷን ድብን አድርገው አቃጠሏት። አሁን ያችን ቤት ትንሽ እንደ ግድግዳ ትቷል።
ሳይቃጠል የቀረ ማለት ነው።
አዎ፣ ሸፋፍነን እንዲህ ግድግዳውን ትቶ ያችን በምናምን ሸፋፍነን ማምለክ ጀመርን እዚያ ውስጥ። ከዚያ ሲወስዱን ሲያስሩን፣ ሲወስዱን ሲያስሩን፣ ሲወስዱን ሲያስሩን፣ ሲለቁን ሲፈቱን፣ ሲያስሩን ሲለቁን ሲፈቱን እንደዚያ ቆየን። ቆየንና በብዙ በትልቁ ተቃውሞ መጣ። እኛም አልለቀቅም፣ ሰይጣንም አልለቀቅም። ሁለት ጎራ ተጋጥመናል። ከዚያ ያው ያሉትን ወንድሞች ስብስብስብ አድርገው ወስደው ደብረ ሲና ያወጡናል። ሚስቶቻችንን፣ ልጆቻችንን። እኔም ከዚያ በኋላ ጎጆ ወጥቻለሁ እና ወደ 65፣ 69፣ 70፣ 70፣ 71 ማለት ልጆች ይወልደናል። እኔም አሁን ባለትዳር ሆኛለሁና ልጆቻቸውን አዝለው አሁን ይሄ የኔ ልጅ፣ ይሄ ፓስተር ኤልያስ የኔ ልጅ ነው። ይሄ ልጅ ታዝሎ ነው በዚያ በረሃ ውስጥ ደብረ ሲና በእግር ነው የምንወጣው። በአጃቢ ታጅበን በወታደር ደብረ ሲና እንወጣለን። ከዚያ ይፈቱናል። እንደገና ሲፈቱን ሲመልሱን ምን ሲሉን በዚህ አይነት አይደለም እነኝህ ተባለ። ከዚያ በቃ ያው የፈለጋቸውን አካሄዱብን፣ ቀጠቀጡን፣ የተቻላቸውን ያህል ቀጥቅጠውናል። ጌታ ግን ተኛ ጋር ነበረ። ስንገባ አብሮ ይገባል፣ ስንወጣ አብሮ ይወጣል። እስከ አጣዬ ድረስ ሄድን። ያው በነገስታት ፊት ምስክር ትሆናላችሁ የተባለው ደርሷል። እና አቶ ጌታሁን አጥባችሁ እጥብ አርጋችሁ ይሄንን ነገር የምናምንቴ ነገራችሁን ብሎ እጥብ አርጋችሁ መሄድ አለባችሁ ብሎ ሲለን፣ አይ እኛ ውስጥ የገባው የሚታጠብ አይደለም፣ እጥበት የሚያነጻው ነገር አይደለም በማለት ነው ከዚያ እስር ቤት ስንወጣ። ከዚያም በኋላ እያንዳንዳችን ወደ ሀገራችን ተመልሰን ማለት ነው የበለጠ ትልልቅ ነገር ማካሄድ ጀመርን። ኮንፈራንስ ማዘጋጀት ጀመርን። ኮንፈራንስ አዘጋጀን፣ አጋንንት ይንጫጫል። አባት አባት የተባለውን ሰው በሙሉ በሰርግ ጥሪ አይነት ጠራን። ወንጌል በደንብ አድርጎ ነው የተሰበከው። ያ ጊዜ አባቶች የተባለ ሰው በቃ ራሳ ምድር ያለው አገሩ ሰፊ ነው። ከእያንዳንዱ በስም ዝርዝር እንደ ሰርግ ነው የጠራነው። ከብት አርደናል። 3 ኩንታል ጤፍ አስፈጭተናል። አስራታችንንም አስፈጭተን ነው። አስራታችንንም አስፈጭተን ነው። እና ትልቅ ድግስ አድርገን እዚያ ቦታ ላይ ብዙ ተአምር ታይቷል። ብዙ ነገር ታይቷል። በተለያየ በየተለያየ ታስረናል። እያንዳንዱ ሰው ታስሯል። እነኚህ ልጆች ከዚያ ወጡ፣ ፈነዱና ወጡ። እነኚህ ይኸው በለጠው አለ አጠገባችን። በለጠው በቃ ጌታን ሲቀበል እሱ ሲጃራ አጫሽ ነው፣ ዱርዬ ነው፣ ጭልጥ ያለ በቃ ቢጫ ነው። በለጠው መንገሻ ከዚያ ይሄ ወንጌል ጠርቶታል፣ ዝም ብሎ ጠራው በቃ እና ወደኛ ይመጣል። ሲጃራውንም አይተውም ይመጣል። በቃ እየተካፈልን ቃል እየተካፈልን እሱ ወጣ ብሎ አጭሶ ምን ብሎ ነው የሚገባው። እኛ ያንን ዝም ብለን ምንም ለምን ታጨሳለህም አላልነው። ብቻ በገዛ ራሱ ጊዜ ጌታ ተዚያ ላይ ነጥሎ ጣለለት።
ከዚያ በኋላ ትምህርት ቤት ነው ያቋረጠውን ትምህርት ቤት የጀመረው ሸዋሮቢት። ሸዋሮቢት ይመጣና ያው ሰውየው በጣም ኃይለኛ ጣሽ ነው፣ የጣሰ የሚጥስ ነው። እዚያ መጥቶ እንትን ማን ነው ስብሰባ ያለውን ሰው ሰብስቦ ያንን ወንጌል ይሰበካል እሱ ቤትና ከዚያ እኔም አንድ ቀን ያን ቀን አለሁ እኔም ትልቅ ስደት ተነሳ። መዝጊያውን ተፊት ያንን መዝጊያውን ሲደበድቡት ህዝቡ በጓሮ በር በቃ ወጣ። ሙልጭ ብሎ ሲወጣ እኔ ቁጭ ስል እሱም ዝም ብሎ ተኔ ጋር ቁጭ አለ፣ አልወጣም። ከዚያ እሱ ቀጥ ብሎ ተያ በኋላ ሲወጣ ወደ ከተማ ነው የሄደው። ተዚያው ከተማ ያዙት። እሱ እዚያ 3 ወር ልሶ ነው የወጣው። 3 ወሯን ጠጥቶ ነው የወጣው። ከዚያ በኋላ እዚያ ከተማ ላይ ምንም ማድረግ እስከማይችል ድረስ የመሸገ ሰይጣን የለቀቀበት ምክንያት ልጆቻችን ላይ የተፈናጠረ እሳት ገባ፣ ሸዋሮቢት ገባ፣ አጥለቀለቀ። ከዚያ በኋላ በጣም ትልቅ ትርምስ ሆነ። ልጆቻችን በዱላ ተቀጠቀጡ፣ በድንጋይ ተደበደቡ። በቃ አላደል ተየቤቱ አስወጡ። ስደተኛ አንድ ፊት ቤት የሚከራዩበት እንኳ እስከሚጠፋ ድረስ መታወጅ ተጀምሯል። ሬሳ ቀብረን ሬሳ ጭነው እንትን ሬሳችንን አውጥተው አሰፋ ይባላል እሱ ቤት ጣሉት። አሰፋ ደግሞ ወደ ጌታ መጥቷል። ያን ጊዜ እሱ ቤት ወስደው ጣሉት። ሬሳችንን ወስደን ራሳ ቀብረናል። ብዙ እህቶቻችንን መቃብር አጥተን ውጭ ቀብረናል። ልጆቻችንን ቀብረናል። ተማህበር አትገቡም፣ በእኛ ተኛ ማህበር ውስጥ አትሆኑም፣ ተኛ ጋራ ምንም እድል ፋንታ የላችሁም፣ ዝምድና የላችሁም በሚል እያገለሉን በዚያ መከራ ውስጥ በዚያ challenge ውስጥ ብዙ ትልልቅ ነገር እያሳለፍን ጌታ ከኛ ጋር እየተከተለ ይሰራ ነበረ። ይኸው በመካከለኛው ዘመን ላይ የክርስትና መንገድ የሾለቅ መንገድ ነው፣ ቁልቁል ሽቅብ መውጣት ነው። ሐዘን ትካዜ ነበረን እና እግዚአብሔር እየረዳን ያንን መከራ ከገፈትን ተወጣን በኋላ፣ ተዚያ መከራ ውስጥ ተወጣን በኋላ ብዙ ድል አይተናል። ብዙ ሰው ተሰብስቧል። ኮንፈራንስ የምናዘጋጀው በሬ አርደን በቃ ላደል ትልቅ ድግስ አዘጋጅተን ህዝቡን እንመግብ ነበረ እና ወደ ሀገር ሁሉ የተበተነ ህዝብ ያንን አይረሳም። እስከ ዛሬ ድረስ ወደ ሀገር የተበተነ ህዝብ፣ አሜሪካ ያለው ህዝብ አይረሳም። ያን ትልልቅ ስራ አልረሱምና መንፈስ ቅዱስ በኃይል ተንቀሳቀሰ። እያንዳንዱን እሳት ሲያገኘው እንደ ሌላ ሰው ነው የሆነው። ወንጌል ልንሰራ የራሳ ምሽግ የደም ምድር ሊቋቋመን ያልቻለው ተመንፈስ ቅዱስ ኃይል የተነሳ ነው። የመንፈስ ቅዱስ ኃይል አንድ ጊዜ ፈሰሰና ከዚያ በኋላ እኛን በምን ቢሉን፣ በቤተሰብ ማስገለል ቢሉን፣ በማህበራዊ ኑሮ ቢባል፣ በምንም ማለት እኛ በደቦ ነው የምንወቃው። በህዝብ በተወናፍለን ወንፈል ደቦ ነው ውቂያ ስንወቃ። ያንን አይወቃም፣ እነሱ ጋር ማህበር አትገጥሙም በማለት እንኳ ብዙ መከራ ተቀብለናል። ልጆች አይቀበሩም። የወለድናቸው ልጆች በሞቱ ጊዜ የእሱ ሚስት አሁን ሞታለች። የዚህ ልጁ ሸዋሮቢት መቃብር ተመቃብር አውጥተው የጣሏት ልጅ ሚስቱም ሞታለች። የእሷም ቀብር ለብቻ ነው። ዛሬም እዚያው አለ። የዚህም ሚስት እዚያው ነው። የልጆች መቃብር እያለበት እንደተበታተነ ነው እስከ ዛሬ ድረስ። ግን በቃ አጥማቸው እንጂ ነፍሳቸው በጌታ ገነት ውስጥ ነው። ጌታ የተመሰገነ ይሁን። ከዚህ የተነሳ እግዚአብሔር ትልልቅ ስራ በማንጠቅም በእኛ በማንጠቅም ሰዎች ትልልቅ ስራ ሰርቷል። እግዚአብሔር የተባረከ ይሁን። የኔ መቼም አያልቅም፣ ግን አያልቅም፣ የሚያልቅ አይደለም።
እግዚአብሔር ይመስገን። ጌታ ይባርኮት።
ምናልባት ያልነካካቸው ነገሮች ካሉ ለመነካካት አስባለሁ። ወንጌልን ተሰማን በኋላ ትልቅ ትግል አለ። ትግሉ ምንድን ነው? ታለን ተስጋችን ጋር ተተፈጥሮ ነገር ተነበርንበት። ቅድም በዱላ ደም አፍስሻለሁ እያለ ጠቀስ አድርገዋል። ጠመንጃ ተሸካሚ ነው፣ አውሬ ገዳይ ነን። እኔም ደግሞ እንደዚያው መሳሪያን ተሸክሜ ሰውነቴ ትንሽ ነው። ዛሬ ሳስበው ይገርመኛል። እንደዚህ ያለው ሰው ሁለት እግር ነው ምን ያመጣል የሚል እንትን ነው ያለኝ። እና አላማያም ደግሞ የተወለድኩበት በተለይ አዋዲ ይባላል። ውሃው ራሱ ጠብ ፈላጊ ውሃ ነው። ያን የጠጣ ሰው በጣም እንትን ነው እና ያን እንትኑ ምስክርነቱ ወደ ውስጥ የተገባ በኋላ ውስጤ በጣም ተተነቃነቀ በኋላ ከትንሽ ቆይታ በኋላ መሳሪያዬን ሸጥኩ። አስጣለኝ መሳሪያ። ምን መሳሪያ ሊያስይዘኝ? ሰዎችን የማዳን፣ እኔ ተዳንሁ በኋላ ለሌሎች ምስክርን መስጠት ነሯል። በኋላ አሁን መጥቼ ሳየው እና ምንድን ነው የተደረገው? የመጀመሪያው ስደት ሲጀመር የአድባር ስጋ ውሰድ ነው። ለጣዖት የተሰዋ ስጋ ውሰድ ነው። አይ እኔማ ይሄ እግዚአብሔር የማይወደው ነገር ነው፣ አልወስድም። ትወስዳለህ፣ እንካ ትወስዳለህ፣ አንተ ቀበል ብዬ እዚያው ፊታቸው ስጋውን አቧራ ላይ ደፋሁትና ያው አመፀኝነቱ ትንሽ ስላለ ምንም ሊያደርጉኝ አልቻሉም። ወደ ቤት የገባሁ ቆየሁ። ቅድም ታላቸው የምጠቅሰው ከብቶ እኛ እነሱ ሁለቱ ዝቅ ይላሉ፣ ታች ከሰል ይባላል። እኛ ሰፊ በረት አሁን የምንኖርበት ነው። እዚያ ቦታ ላይ ሶስት ነን፣ ሶስት ነን። አንደኛውም እዚሁ መቶ ዘውዴ ይባላል። እናንተ ይህን ታላደረጋችሁ ከብታችሁ ይለያል አሉ። እንዴ ምን የአድባር ስጋ ታልወሰድን? አዎ ታልወሰዳችሁ በቃ ታልወሰድክ ይለያል ከብትህ አሉ። ነው እንዲህ አልኳቸው። አንድ ስምንት ከብቶች አሉኝ። በቃ ነገ እንለያቸዋለን ከብቶቹን አሉ። ጥሩ ነው አልኳቸው። እኔ ያው ትንሽ ያው ገና አላለቀች አይደለም፣ ደህና ዱላ ይዤ ወጥቼ ሸንጎ መቀመጫ አለ ቁጭ አልኩ። ከብቶችም ወጡ፣ የእነሱም ከብት ወጣ። ሲያው እዚያ ቁጭ ብያለሁ። ማንኛቸውም ከብቶቼ ላይ ዱላ ሊያሳርፉ አልቻሉም። ገልመጥ እያሉ እያዩኝ፣ ገልመጥ እያሉ እያዩኝ ዝም ብለው ተሰብስበውም ሌላ እንትን አላደረጉም። ሄዱ ከብቶቹ። አሁን ሄዱ፣ ዋሉ፣ መጡ። ሳስብ ጥሩ እንትኔ ጥሩ አይደለም። በቃ ጌታ ኢየሱስ ክርስቶስ መከራ የተቀበለው ተከታዮቹ መከራ መቀበል አለባቸው ወደ የሚለው እንትን በውስጥ የሰረጠና በማግስቱ ለዩአቸው ከብቶቼን። ዝም አልኳቸው። ተለዩ። ለብቻዬ ሳግዲያ ዘውዴ ባህሩ የሚባል ልጅ አለ። አሁን ሸዋሮቢት ነው። እነሱ እኔ ከብቶች ጋር መጡና ቀየጡ። እነሱ ለዩ አልተባሉም። በመሰረቱ ያው እንትናችን አንድ ነው እና መጡና ቀየጡ። አመት አገድን ሶስት ሆነ። ተለዩ እንጂ ከብቶቻችን እኛ ሸንጎውን አልፈን ተሄደን በኋላ ይመልሱናል ሰዎቹ። በመሰረቱ ይቀጣሉ። ግን ምንም እዚያ አመት ሲሞላው ከብቶቻቸውን ቅድም እሱ እንዳለው የእነሱ ከብቶች ተጠቀሙ እንጂ ምን ሆኑ የሚለውን መጣና ቀላቅሎ ተባለ። እኛ ብዙ ጥቂት ነው የምንለየው አልፎ አልፎ። እግዚአብሔር ይመስገን ጌታ ከብቶቻችን ተቀየጡ። ከዚያ በኋላ ፈተናዎች እየጨመሩ እየጨመሩ ከዚያ እድር ነበረ። እድርም እንደዚያ ከብቶቻችን ላይ እድሩ አለ። እድሩን እንከፍል ነበር። መጨረሻ ላይ እድርም ተድር መውጣት አለባቸው። የእነሱ ገንዘብ ተኛ ገንዘብ አይቀየጥም። ሰፊ በረት
እድር አስወጦት።
አስወጡን። ወጣን። ከዚያ አሁን እነሱ ታች አሉ። አንድ ሶስት ሆነዋል እነሱ፣ እኛ ጋር አንድ ሶስት፣ አንድ ስድስት፣ ስድስት ሆነን ሌሎችም ልጆች አሉ። ቀስ ብሎ ተዚያ በኋላ እድር ይሄ ዘውድ የሚባለውና እኔ እድር ብናቋቁም ምን አለበት? እና ታዲያ ምን እናውጣ? አንዳንድ ብር 12 ብር ብናዋጣ ለዓመት ይበቃ ነው። ያችን 12 ብር አዋተን አንድ ጋር ትቀመጣለች። ያቺ እድር እንደዚያ እንደዚያ ስትል ከዚያ ተድሩም ኮራ እያልን መጣን። በቃ የኛ ሰዎችም ጨመር ስላሉ አይ ቢሞትብንም መቅበር እንችላለን የሚለው ሀሳብ እንትን ታለ በኋላ የስደት መጀመሪያ እኔ ጋር መጣ። እንደገና የምን የሞት መቃብር ቦታ የለንም። ያው ብዙም ተነሱ እንግዲህ እንትን ያልነው ነገር ስለሌለ የኔ ልጅ ስትሞት ቀብሩ የት ነው? አባያ አጥር ጊዮርጊስ ይባላል ያለው። እዚህ አካባቢ ብዙ ታቦቶች የሉም። ጊዮርጊስና ገብርኤል ሁለት ናቸው ያለው። እሱም ያውቃል የነሱ ግዛት። እዚያ እኔ አሁን ቀብር ነው። እቺ ልጅ የሞተች እሺ ሄድኩ። ያው እንደዚሁ ነገሩ እንትን እንዳለ ሄዱ። ተረፈደ ነው ልጅቷ የሞተችው።
እዚያ ይሄንና ቀብር ተቆፈረ፣ ሰው ቤት ተቀደደ። ያ ሰው ቤት ተቀዶ ታበቃ በኋላ ልንቀብር ስንል አይቀብሩም አለ። ቄሱ መጣ አለ። አንተ ጠረ ማርያም ነህ፣ እዚህ አቀብርም፣ እዚህ ይሄ የተቀደሰ ቦታ ነው አለ። እሺ ታዲያ ወደ እኛ ተተመለስክ ትቀብራለህ፣ ወደ እናንተ አልኳቸው። አይ እኔ እንግዲህ አፈር ነው አይደለ? ይሄ አፈር ነው አይደለ አልኳቸው። አዎ አፈር ነው፣ አፈር ነው። አፈሩ ግን የተቀደሰ ነው። አይ እኔ በቃ ይሄ የተቀደሰው እንደዚያ ከሆነ መሬት ወስጄ ነገ ዘመድ ጨምሬ እቀብራታለሁ፣ ወደ እናንተ አልመለስም። ከዚያ የሴቶች ማርገጃ ደግሞ ልፍ ብሎ እሷን ደግሞ ሄዶ ባለሽ ወደኛ ተመልሷል፣ ተመለሽና ልጅሽ ትቀበር ይለዋታል። ልጅሽ ትቀበር፣ ምንም ምንም የምታመጡት ነገር የለም። ልጄን ነገ ጓሮ ወስጄ እቀብራታለሁ። እነኚህ ሰዎችማ ተጠምቀዋል። ከዚያ በኋላ እንደገና ተመልሰው መጡ እኔ ጋር። አሁን እንግዲህ አሉ ቄሱ፣ አሁን እንግዲህ ጠረ ማርያሞቹ እናንተ ናችሁ፣ ሕፃኗ ጠረ ማርያም አይደለችም። ከዚያ ተገረገራ ውጭ ቆፍርና ቅበር፣ ተገረገራ ውጭ ያልተቀደሰው አፈር ነው አሉ። እሺ እዚያ እንደገና ያ ተደፈነ። ሰው ቤት አልቋል እኮ መቅበር ነው የቀረው። ያ ተደፈነ፣ እንደገና ሌላ ተቆፈረ። ቀን እየመሸ ሄደ። ልክ ጀንበር ስገባ ያ ቀብር አለቀ። ተገረገራ ውጭ ቀበር፣ በጨለማ ወደ ቤታችን። አንዱ የስደቱ መጀመሪያ፣ ትልቁ የስደቱ መጀመሪያ ይሄ ነው፣ ቀብር ማጣት። እና ተዚያ እውነትም ይሄ ተሆነ በኋላ ያስቀደምኩት ነገር ምንድነው? እድር ምናምን የሚለውን ነው። ተዚያ በኋላ ነው እንግዲህ ነገሮች እየጠነከሩ፣ እኛም እየጠነከርን፣ ነገሮች እየጠነከሩ የመጡት። የመጨረሻ ነገሮች እኛም መጠየቅ፣ ቀበሌ መጠየቅ ጀመርን። የቀብር ቦታ ይሰጠን። አይ የቀብር ቦታ ቀበሌም አይገባችሁም፣ አይሰጠንም።
አይሰጣችሁም ተባላችሁ።
ምን እናድርግ አሉ ወንድሞቼ፣ ምን እናድርግ? የግለሰብ ቦታ ገዝተን እዚያ ብንቀብር፣ ተሮብ ሄደ ምናምን ተቀብር የተባለችው ያችን ቦታ ተመግዛታችን በፊት ወሰን ላይ ነው። እሱ ልጅቱ ቤት ወሰን ላይ ነው የተቀበረችው ያቺ ሕፃንና ከዚያች ቀጥለን መሬት ተሱ ቤት ቀጥለን ኋላ አሁንም church የሰራንበት ያ ቦታ ነው። ያንን ገዛን። ያች ላይ ቀብር ተጀመረ። እዚያው ደግሞ ተገዝቶ ቤት ተሰራ፣ ህንፃ። ከዚያ እዚያች ላይ እየቀበርን እያለን ነፃነት መጣ። ኢህአዴግ ሲገባ ነፃነት መጣ። ከዚያ ሁለት ቀላድ መሬት ሰጡን። ከዚያ በኋላ ያው ከዚያ በፊት እንግዲህ የኔም ባለቤት ቅድም እሱ የዘረዘረው ልተውያ ሆነው ማለት ነው።
እሱን ትንሽ ንገሩኝ። ምን ሆነ በባለቤቶት ጊዜ?
በባለቤቴ ጊዜ ያው ባለቤቴ ስትሞት በወሊድ ነው የሞተችው። የሆነ ቦታ ውጪ እዚያ ነው እንጂ የሚቀብሩት እዚያ ጋር አይቀብሩም ተብሎ እዚያ እሷን እዚያ ቆፍረን ቀበር። ሌላ ሰው ደግሞ በእድሩ አማካይነት አሁንም እድሩም ውስጥ ባይኖር መረዳዳቱ ነበርና ማንም ሰው እንዳይገባ፣ ማንም እንዳይረዳ። ከዚያ ውስጥ ከህብረተሰቡ ውስጥ አንድ ሰው ብቻ ነው ቀብረን ስንመለስ እቃ ተሸክሞ የገባ፣ አሁን አርፏል። ቤት የገባ፣ ያን ጊዜ 50 ብር ትልቅ ብር ነው። እሱ ቤት ገብተሃል፣ 50 ብር ትቀጣለህ።
እርስዎ ቤት ስለገባ።
አዎ፣ የረከሰ ቤት ነው እነሱ። ለዚህ አሁን ያ ሰውዬ ልክፈል፣ እኔ ልክፈል ስለው በፍጹም አይደረግም አለ። ይሄን ከፈል አሳለፍን። ሌላ አንድ ወንድማችን ቅድም የጠቀሰው ደበበ ይባላል። የእሱ ሚስት ደግሞ ሞተች። እሷም እዚያችው ቦታ ላይ ቀበርን። እኛም እሷ ያው በወሊድ ነው የሞተችው እንዳልኩት፣ ያ ህፃን ከ2 ወር በኋላ ይሁን ከወር በኋላ አረፈ። እሷ ያንንም ህፃን እዚያው ቀበር። አሁን የሶስት ሰው ቀብር ውጭ ነው ያለው። እኛ ግን ያን ቦታ ተገዝቶ አሁን ቀብር ተተጀመረ በኋላ ሌላው እንዲያውም የተከለከለውም እዚያ ወጥቶ ይቀበራል የኛ ቦታ ላይ። እና እግዚአብሔር አምላክ መቼም ድንቅ አምላክ ነው። እና ይህን ያህል ነው እንግዲህ የሆነብን ስደት።
እግዚአብሔር ይመስገን።
የዚህ ሁሉ እንግዲህ መከራ ደግሞ ፍሬውን እንሰማለን። እግዚአብሔር ይባረክ። እስቲ ደግሞ ከዚህ እንስማና ወደ ሁለተኛው generation እናልፋለን።
እኔ እንግዲህ 69 መጨረሻ ላይ ጌታን እንዳገኘው እስከ 71 ድረስ እዚያው ቆየሁ። ይሄ ታደሰ የሚባለው በጌታ እየረዳኝ፣ እነሱ ወገኖቼም ደግሞ ከራሳ እየመጡ አንዳንድ ነገር ይረዱኝ ነበር በእምነት። በ71 ዓመተ ምህረት የገጠር ልማት ስልጠና ባኮ ተላከው። እዚያ አንድ ዓመት ከቆየሁ በኋላ ወደ ላሉ ምድር የሚባል መንዝና ግዤ እዚያ ተመደብኩ። እዚያ በጣም እጸልይ ነበረ፣ በጣም እጸልይ ነበረ። ከዚያ ወደ አንጾኪያ መኮ የሚባል ቦታ እዚያ ሄድኩ። እዚያ ነው ብዙ ቆይታ ያደረግኩት። ያው እንግዲህ ማንም ብዙም የነገረኝ የለም። የደህንነት ትምህርት የሚባልም አልተማርኩም። መጽሐፍ ቅዱሴን ብቻ ነው የማነበው። ግን ያ መጀመሪያ የተሰጠኝ የልሳን ስጦታ በጣም በኃይለኛ እዚያ በጣም እቃትት ነበረ። በየጫካው ውስጥ በየፓፓየው ውስጥ ነበር የምጸልየው። የጸሎት ቦታ አልነበረም። እዚያ ቦታ ላይ በአሁኑ ጊዜ ወደ አምስት church አጥቢያዊ ተቋቁመዋል። እኔ አሁን እንደዚህ አርግ ይሆናል ብዬ አይደለም የምጸልየው፣ ግን መንፈስ ቅዱስ በማይነገር መቃተት ይማልዳል ስለሚል ለካ እሱ ይማልድ ነሯል ስለዚህ አካባቢ። እና አንድ ጊዜ የተፈጥሮ ሀብት ገበሬዎችን አሰልጥን ተባልኩና ከየቀበሌው ተሰበሰቡና ለነሱ ሞተ ወይስ ሕይወት የሚለውን tract ሰጠኋቸው። ዝም ብዬ አንብቡ ብዬ ሰጠኋቸው። ይዘው ሄዱ ቤታቸው። አልነገርኳቸውም እኔ ስለዚህ ምንም እያል ነገር እንዲያው አንብቡት ነው ያልኳቸው። ከዚያ ያው እዚያ ብዙ ጊዜ ከቆየሁ በኋላ በ77 ዓመተ ምህረት World Vision የሚባል ድርጅት እዚያ ገባ። ወንጌል እዚያ እየተስፋፋ መጣ ማለት ነው በእነሱ አማካኝነት። ከዚያ በኋላ ሞላሌ የሚባል ቦታ ያው መንዝ መለሱኝ። እዚያ የሆኑ ክርስቲያኖች የነበሩ ከእነሱ ጋር ጌታን እያመለኩ ብዙ ጊዜ ቆየሁ። ያው እንጸለያለን፣ ተግዳሮቱ አለ። ያው በእምነታችን ብዙ ይቃወሙናል። ውይይት ክለብ ላይ እንዲያውም ከሁሉም በላይ አብዮቱ በሉ እያለ አንልም እኛ በዚህ ላይ ቆይ በእናንተ ላይ እርምጃ እንወስዳለን ብለው ካድሬዎች ዛቻ ነበረ በእኛ ላይ። ከዚያ ትንሽ ከቆየ በኋላ ሞላሌ ኤርትራ ላኩኝ። ኤርትራ እንግዲህ ያው እኔ በጣም ስለማይወዱኝ እሱ ይሂድና እዚያ ይሞት ነው። ኤርትራ ያው የችግር ቦታ ነው። ኤርትራ የሚባል ክፍለ ሀገር እዚያ ሄዶ ከአንድ ዓመት ቆይታ በኋላ እዚያ ቆይቼ ደግሞ ተመለስኩ። እንደኔ የኔ ጓደኞች 2 ዓመት ቆይተዋል። እኔ ግን እናታቸው የሞተች ድንገት ነው የተጠራሁት። እዚህ አዲስ አበባ አመልክቼ ነበረ የኩለ ግብርና ሚኒስቴር። ያቺ ያመለከትኳት እንደገና አይተዋት ስለ ልጆች ምክንያት ወደ ሀገር ተመለስ ተባልኩ። ተመልሼ የመጣሁ ደብረ ሲና ተመደብኩ። ደብረ ሲና መጀመሪያ ጌታን ያገኘሁበት ቦታ ማለት ነው። እዚያ ወገኖች አሉ። እነዚህ ምዕራሶች እየመጡ እንትን ይሉናል። እነ ወንጌላዊ ማርያም እመቤት ወልደ መርከብ የምትባል ነበረች። እሷ እየመጣች ትረዳናለች። ጫካ ውስጥ ነበረ ጌታን ባህር ዛፍ ጫካ ውስጥ ነበር የምናመልከው። ያው ስለሚያስሩና ስለሚቆጣጠሩን እዚያ እንደዚህ እያመለክን ቆየሁ። በኋላ አርማንያ የሚባል ቦታ ከዚያ ዝቅ ብሎ እዚያ ደግሞ እዚያ ተመደብኩ። እዚያ ላይ እንዳለሁ አንድ ተግዳሮቱ ከዚያ ነው የሚጀምረው። እና እዚያ አንድ ካድሬና አንድ ትራፊክ መኪና ይዘው መጡና ሮብ ሮብ ነው፣ ሮብ ሮብ ሁልጊዜ የጾም ጸሎት ፕሮግራም አለንና እንደ ዋና ነገር ብለን ይዘነዋል። እስከ 8 ሰዓት ድረስ እዚያ ስጸልይ እንትን አልኩና ቤት ያረፍ ብዬ እንዳለሁ መኪና ይዘው መጡ ካድሬውና ትራፊኩ። እናንተ ተነስ ትፈለጋለህ ተባልኩ። የሆነ የካርቶን መጽሐፍ ቅዱስ ነበረ፣ ያ ትልልቁ መጽሐፍ ካርታ ምናምን ያለው እሱ ፊት ያለ በሱ በቃ ራስ ራሴን እያሉ መኪና ውስጥ አስገቡኝ። ደብረ ሲና ፖሊስ ጣቢያ ታሰርኩ። ሌሎችም ወገኖች ነበሩ እዚህ አሁን እነ አብርሃም ቀለመወርቅ እና አበብዬ አሜሪካ ናቸው፣ እነ ደስታ ከእነሱ ጋር ታሰርን። ታስረን አድረን ሴቶቹ በአንድ በኩል ወንዱ በአንድ በኩል የታሰርነው። ከዚህ አንድ መቶ አለቃ በተነሳና በድንጋይ የሚመኑ ምን አገባቸው እነሱ ኑ ውጡ አለና ሁላችንም ተፈተን ወደ ቤታችን ሄድን። ቤታችን ሄድን።
ከዚያ ትንሽ ጊዜ በኋላ ደግሞ አውራጃው ኢሰፓ ትፈለጋለህ ተባልኩ። እዚያ አጣዬ ማለት ነው። እዚያ አሁን ዛሬ እንግዲህ ሊያስሩኝ ነው አልኩና ተዘጋጀሁና ጋቢ ይህቺ ትንሿ መጽሐፍ ቅዱስ ያዝኩና ሄድሁ። የኢሰፓ ጽሕፈት ቤት የት እንደሆነ ጠየቅኩና ቢሮ ስሄድ የለም። የት ነው የምታገኘው ሲሉኝ እዚያ ሆቴል አካባቢ ነው የምታገኘው ሲሉኝ እዚያ ሄድኩና ለምንድን ነው ተፈልጌ የመጣሁት? እንደዚህ ማን ነው እንደዚህ ያለ? አንድ ካድሬ ነው። ሂድና አውራጃ ጽሕፈት ቤት አመልክት ያለኝ አልኩት። ብሎኝ እዚያ ሄድኩና ለዚህ ስነግረው ትንሽ ተከዝ አለና አሰበና በል ስትፈለግ ትመጣለህ ብለዋል ለጠራ ሰው አለና ሂድ ወደ ቤት አለኝ። ተመልሼ ሄድሁ። ከዚያ በኋላ የሆነው ነገር ምንድን ነው? አሁንም ከዚያ ወስደው አጣዬ ገጠር ውስጥ ደግሞ ከተቱኝ። ገጠር የልማት ጣቢያ ሰራተኛ። አሁንም እዚያ እኔ የነበርኩበት በሄድኩበት ቦታ ብቻ ክርስቲያኖች አሉ። አሁንም በፊት አልነበሩም። አሁን ነው እንትን እያሉ የመጡትና አጣዬ ልማት ጣቢያ ሰራተኛ እንደነበርኩ ወደ ሸዋሮቢት ቀውት ወረዳ ተዛወርኩ። የለን የሚባል ቦታ። እዚያም አሁን ማንም ክርስቲያን የለም። ወንድም የበለጠው ተማሪ ነው። እኔ እዚያ የገጠር ልማት ሰራተኛ ነኝ። ቤተሰቦቼን እዚያ ሸዋሮቢት አመጣሁ። እየተመላለስን ከበለጠ ጋራ ወንጌል እንትን ማለት ጀመር፣ ፕሮግራም ማድረግ ጀመርን እና ከዚያ ከገጠር ወደ ወረዳ አመጡኝ። ወደ ሸዋሮቢት መጣሁ። 83 ላይ፣ 82 ነው የገባሁት። 83 ላይ ቤት እየተከራየን በቤት ማምለክ ጀመርን። የሆነ በለጠ አሉ፣ ራሶች ይመጣሉ፣ ይደግፉናል፣ እነ ፓስተር ካሳዬ። እና ስናመልክ የኔ ያለሁባት ቤት ስትጠብ ደግሞ ሌላ ጎረቤት ለምለም የምትባል አሁን አሜሪካ ነች ያለችው፣ እሷ ቤት ጌታን ማምለክ ጀመርን። ከዚያ ቦታ የቦታ ጥያቄ ማድረግ ጀመርን። ቦታ እንዲሰጡን አመለከትን። በጣም እዚያ ላይ ከፍተኛ ቀውስ ተፈጠረ፣ ተግዳሮት ማለት ነው። ወደ 33 ገጽ የአካባቢ እድሮች ተሰባስበው ደንብ አውጥተው ቤት እንዳታከራዩ፣ መብራት እንዳትሰጡ፣ ውሃ እንዳታስቀዱ፣ እንዲያውም ሰላም እንዳትሉ ብለው 33 ገጽ የሚሆን በእድር ተጻጽፈው አድረዋል። ማንም ቤት የሚሰጠን የለም። እና ምን አደረግን? ከወንድሜ የበለጠው ጋራ ያው 83 ለውጥ ነው የመረጋጋት ኮሚቴ ተብሎ ያንን እንትን ያዝንና ይዘን መጣንና ለአውራጃው አስተዳደር ደብረ ብርሃን ማለት ነው ያን ጊዜ ሰጠንና ይኸው እንደዚህ ችግር እያደረሱብን ነው አልን። ለካ በ14ቱም ክፍላተ ሀገር circular ተበትኗል፣ የእምነት ነጻነት እንዳትነኩ የሚል በመለስ ዜናዊ የተጻፈ ደብዳቤ። እሱን ፎቶ እንትን duplicate አደረጉና ከነሱ ደብዳቤ ሌላ መሸኛ ደብዳቤ ጨምረው ሰጡን። ያን ወሰንና ለአውራጃው ቤተ ክህነት ሰጠን። ከዚያ በኋላ ድሩ እንትኑ ይሄ ተግዳሮቱ ቀነሰ፣ እየቀነሰ እየቀነሰ መጣ። የቦታ ጥያቄ ያቀረብን፣ ቀብር ቦታ አልነበረንም። ወንድሜ ይገልጸ የሆነ ከኔ የበለጠ። ይቺ አሁን ከመቃብር አወጧት የተባለችዋን ጊዜያዊ ቦታ ሰጥተውን ነበር። 84 ላይ፣ 83 ላይ መሰለኝ የሞተችው። አዎ፣ ጊዜያዊ ቦታ ሰጥተውን እዚያ ልንቀብር ስንከድ ህዝቡ ግልብጥ ብሎ ወጥቶ አትቀብሩም እዚህ ተባለ። በጣም በጣም ችግር ሁከት ተፈጠረ። ከዚያ በኋላ በግድ ተቀብረን መጣን እኛ። ከቀበርን በኋላ በማግስቱ አውጥተው ገና አባት ቤት አቶ አሰፋ የሚባል አሉ። ገና የፓስተር ገና እነሱ ቤት ከውጭ ከነሰሌን በሰሌን ነው የቀበርናት።
የሰዎቹ ግቢ
ሰዎቹ ግቢ ውስጥ አድርገው አስቀምጠዋት አገኘን። ከዚያ በኋላ ተቸገርን። በለጠ በጣም ይገልጸው ይሆናል። እኔ አንዳንድ ነገር ከእድሜ አኳያ እየረሳሁ ነው ይሆናል። እና ከዚያ በኋላ ምንም ማድረግ አልቻልንም። ሌላ መኪና፣ የወያኔ መኪና የምትባላለች እንደ ባጃጅ፣ በእሷ ያዝንና ራስ አውርንና እነሱ ቦታ ተሰጥቷቸዋል ያን ጊዜ። ከዚያ ቀበርን። ከዚያ በኋላ ጥያቄያችንን እንትን እያለ ሲመጣ የቀብር ቦታ ፈቀዱልን፣ የአምልኮ ቦታ ፈቀዱልን። እንደዚያ እንደዚያ እያደረግን በቃ ስደቱም እየቀረ መጣ። ወንድም የበለጠው እሱ እዚያ ያን ጊዜ ተማሪ ነበር። እኔ በሰብሳቢነት ያችን አጥቢ እንትኗን ህብረቷን ስንመሰርት ማለት ነው።
እሱ በጸሐፊነት፣ አንድ እናት አይግ የምትባል አሁን ወደ ጌታ ሄዳለች። መቅበሪያ አጥተን እዚህ ሙሉ ወንጌል አምጥተን የቀበርናት ቀጠና 2 አዲስ አበባ አምጥተን የቀበርናት ያን ጊዜ ማለት ነው።
አዲስ አበባ።
ሌላ አቶ ገብረ እግዚአብሔር የሚባሉ ነበሩ፣ ፋርማሲ ነበሩ። የእሳቸውን አስራት እያጠራቀምን ያው ቤት ማምለኪያ ሰራን እያልን እያልን ጌታ እየረዳን እዚህ ደርሰናል ማለት ነው። አሁን እዚያ አካባቢ ወደ ስንት ወደ በከተማ አካባቢ ሶስት አጥቢያ አለን። በገጠር አካባቢ አራት ነው አምስት በለጠ።
ቆይ እሱን እመጣለሁ። እግዚአብሔር ይመስገን። እንግዲህ ለተመልካቾቻችን አሁን የዚህ የራስ አጎባ ታሪክ በዚህ ፕሮግራም የሚጠቀልል አይደለም። አሁን ከመከራው ከተግዳሮቱ ባሻገር ደግሞ ትንሽ ስለ ፍሬው እንነጋገራለን እና ሁለተኛ ትውልድ ደግሞ እዚህ ያሉ አብረው እነሱን እናነሳለን። ፕሮግራማችንን መከታተል ቀጥሉ። ክብር ለእግዚአብሔር ይሁን።
ነፍሴ ላንተ